ክልል የተባለው ጸረ ብዝሃነት ክልል በውስጡ ያሉ ብሔሮችን በሂደት የማክሰም ዓላማ አንግቦ እየሰራ መሆኑ ተነገረም። ከአማራና ኦሮሚያ ክልሎች ቀጥሎ ትግራይ ክልል ዕድሜያቸው ለትምህርት የደረሱ ህጻናት ከትምህርት ገበታ ውጭ የሆኑበት ክልል ሆኖ ተመዘገበም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአማራ ክልል የተባለው ጸረ ብዝሃነት ክልል በውስጡ ያሉ ብሔሮችን በሂደት የማክሰም ዓላማ አንግቦ እየሰራ መሆኑ ተነገረም። የህወሓቱ መንግስት ለብሔር ብሔረሰቦች መብት ነው የምታገለው በሚል ወደ ስልጣን በመጣበት ማግስት በወሰደው ጸረ ብሔር እርምጃው አሁን አማራ ክልል በተባለው ቦታ የሚኖሩ ልዩ ልዩ ጥንታዊ ህዝቦችን ለአዲሱ ህገ መንግስታዊ ብሔር ጭቆና አሳልፎ እንደሰጣቸው ይነገራል። በ1981 ዓመተ ምህረት ኢህአዴግ የተባለውን ግንባር የፈጠሩት ትህዴንና ህወሓት አዲስ አበባ በገቡበት ማግስት በአዋጅ ቁጥር 7 1984 ዓመተ ምህረት ከመሰረቷቸው ክልሎች መካከል አንዱ በሆነው የአሁኑ የአማራ ክልል በህዝቦች ላይ ታሪክ የማይረሳ ወንጀል ፈጽሟል ተብሏል። በ1977 ዓመተ ምህረት የተቆጠረውን ጥንታዊውን የቅማንት ህዝብ አዲሱ አዋጅ በድፍረት መሰረዛቸው ሳይበቃቸው ሌሎችን ህዝቦችም የሞቱ ያክል እንዲረሱ ማድረጋቸውን አስመልክቶ የሚናገሩ ወገኖች ቅማንትንና ነገደ ወይጦን እንደሌለው የቆጠረው የኢህአዴግ መንግስት ለአዊና ለህምራ እንዲሁም ለወሎ ኦሮሞዎች ብሔረሰብ ዞን የሚባል የሞግዚት አስተዳደር ፈጥሮ እንዳይሞቱም እንዳይድኑም አድርጓቸዋል ብለዋል። ለይስሙላ የተመሰረተው የህምራናዊ ብሔረሰብ ዞን መስተዳደር የራሱን እድል በራሱ መወሰን የማይችል፣ በብሔረሰቡ አስተዳደር ውስጥ አገውኛን የስራ ቋንቋ ማድረግ ያልቻለም፣ እንደ ሞግዚቶቹ ፍላጎት የሚያስብና የሚሰራ በመሆኑ አገውኛ ቋንቋን ከማሳደግ ይልቅ እያኮሰመነው ይገኛል ተብሏል። ኢህአዴግ የተባለው መንግስት በጻፈው ህገ መንግስታዊ ድንጋጌ የማይመራ በመሆኑ ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር ሙሉ መብት አላቸው ከሚለው ድንጋጌ በተቃራኒው በአማራ ክልል ውስጥ የወሸቋቸው በርካታ ብሔሮች ዕጣ ፈንታ በአማራ ክልል ምክር ቤት እንዲወሰንላቸው በማድረግ በገዛ ህገ መንግስቱ ላይ ሲያላግጥ እንደኖር አይዘነጋም። በህወሓት ባለስልጣናት የሚመራው ኢህአዴግ የተባለ ድርጅት በብሔሮችና ብሔረሰቦች ስም እየማለና እየተገዘተ ከመጣና ስልጣን ላይ ከተፈናጠጠ በኋላም ለጥቂቶቹ በስማቸው የሚጠራ ክልል ሰጥቶ ከ80 በላዩን ብሔር ብሔረሰብ የሞግዚትና የማዳበያ ክልል ውስጥ በመክተት ህዝቦችን ለብሔራዊ ጭቆና ዳርጓቸው መቆየቱ ተነግሯል። ይህን የህወሓትን መንግስት በህዝብ ስም እየማሉ ህዝብ የመጨቆንና ከታሪክ የማጥፋት ሰይጣናዊ ተግባር የወረሱት የአማራ ክልል ባለስልጣናት ዛሬም በክልል ውስጥ ያሉ አማራ ያልሆኑ ህዝቦችን በስውር ሴራ ለማክሰምና አማራ ለማድረግ አቅደው እየሰሩ መሆናቸው ታውቋል። የክልሉን ስም የአማራ ክልል ከማለታቸውና በክልል ውስጥ ያሉ ብሔረሰብ አስተዳደሮች በራሳቸው ቋንቋ እንዳይተዳደሩ ወይም ቋንቋቸውን የስራ ቋንቋ እንዳያደርጉ ከመስራታቸው ባሻገር አማራነትን እውን ያደርጋል ያሉትን ግዕዝ የተባለ ያረጀ ያፈጀ ጠመንጃ ከቤተክርስቲያን አውጥተው በብሔሮች ላይ መተኮስ ጀምረዋል ሲሉ የመብት ተሟጋቾች ገልጸዋል። በክልል ውስጥ ያሉ ህዝቦች ቋንቋቸውን እንደፈለጉ እንዳይጠቀሙ በቀጥታና በእጅ አዙር የሚከለክለው የአማራ ክልል መንግስት ያለምንም ውይይትና ማብራሪያ በክልል ውስጥ ያለ የአንደኛ ደረጃ ተማሪ በግዳጅ ግዕዝ ቋንቋን እንዲማር መመሪያ አውጥቶ እየተገበረ ይገኛል። ይህ የለየለት ጸረ ህገ መንግስታዊ ተግባር ክልሉ በውስጡ ያፈናቸውን ብሔር ብሔረሰቦች በግዕዝ በኩል አጥምቆ አማራ የማድረግ ስራ መጀመሩን ያመላክታል ተብሏል። በቀደመው ስርዓት የነበረው ብሔራዊ ጭቆና ብዙውን ጊዜ ህዝቦች የራሳቸውን ቋንቋ እንዳይጠቀሙ ተከልክለው በአማርኛ ቋንቋ ብቻ እንዲጠቀሙ በማድረግ የሚገለጽ ነበር የሚሉ ወገኖች ዛሬም አንዱ ቡድን ሲሸንጠው ተነስቶ ለሌላው ግዕዝ መማር አለብህ በማለት እንደ ዘውዳዊ ስርዓት እያስገደደ መገኘቱ አሳዛኝ ነው ብለዋል። የአማራ ባለስልጣናት ክልሉ በአማራ ስም ስለተሰየመና አማራው በቁጥር ስለሚበልጥ በባህር ዳር ቢሮአቸው ተቀምጠው ራሳቸው የወሰኑትን የግዕዝ ትምህርት በኦሮሞ፣ በአገው፣ በቅማንቱ፣ በአርጎባውና በነገደ ወይጦ ላይ ለመጫን መመሪያ ማውጣታቸው የተጠናወታቸውን ኋላ ቀርነት በግላጭ ያሳያል ተብሏል። አማራውን ወክላለሁ የሚለው የባህር ዳሩ ጽንፈኛ ባለስልጣን አገውን ወይም ቅማንቱን ወይም ሌላውን ህዝብ በክልሉ ስለሆነ ብቻ ግዕዝ ተማሪ ማለት ህገ መንግስታዊ መብት የለውም ሲሉ በርካቶች ተችተዋል። አማራው ትግራይን ወይም ሶማሌውን የተመለከቱ ጉዳዮችን እንደማይወስነው ሁሉ በአገው፣ በኬምሲ ኦሮሞ፣ በአርጎባውና በቅማንቱ ላይ ቅንጣት የብሔር ጉዳይ መወሰን አይችልም የሚሉ የመብት ተሟጋቾች ህገ መንግስቱ በይፋ እስካልፈረሰ ድረስ አማራ ከቅማንት አይበልጥም፣ ቅማንቱም ከአማራው አይበልጥም፣ ስለሆነም አንዱ በሌላው ላይ ማዘዝ መብት የለውም ብለዋል። የህወሓት መንግስት በ1984 ዓመተ ምህረት ፈጥሮ በ1987 ዓመተ ምህረት ያጸደቀው የሞግዚት አስተዳደር አንዱን የበታች ሌላውን የበላይ፣ አንዱን ተጠማኝ ሌላውን ባለርስት አድርጎት ስለዘለቀ ይህ የቅኝ ገዥነት መንፈስ ዛሬም እየገነነ መታየት ጀምሯል ሲሉ በርካቶች ስጋታቸውን ገልጸዋል። መፍትሄ አማራ ክልል በተባለው ብሔሮች ማኮስመኛና መግደያ ክልል ውስጥ በግድም በውድም በሞግዚት እንዲተዳደሩ ተደርገው የአማራነት ክብር የሚዘምሩ ጭቁን ህዝቦች ራሳቸውን በራሳቸው የሚያስተዳድሩበት የራሳቸው ብሔራዊ ክልል መመስረት ብቻ ነው ተብሏል። ክልሉ በአማራ ስም ስለተሰየመለት የአማራ ክልል የተባለውን ጨፍላቂ ክልል ያለ ተወዳዳሪ በሞኖፖል የተቆጣጠረው የአማራ ክልል መንግስት እየሄደበት ካለው የዘውዳውያን የቁልቁለት ጉዞ እንዲታቀብና በውስጡ ያሉ ሌሎች ህዝቦችን ህገ መንግስታዊ መብት እንዲያከብር ተጠይቋል። ከአማራና ኦሮሚያ ክልሎች ቀጥሎ ትግራይ ክልል ዕድሜያቸው ለትምህርት የደረሱ ህጻናት ከትምህርት ገበታ ውጭ የሆኑበት ክልል ሆኖ ተመዘገበም።
በዚህ ሳምንት የክልሉ ትምህርት ቢሮ ይፋ ባደረገው መረጃ 1.2 ሚሊዮን ተማሪዎች ወይም ከእቅዱ 46% የሚሆኑት እስካሁን መመዝገብ እንዳልቻሉ ገልጿል። በተለያዩ ምክንያቶች ከትምህርት ገበታ ውጭ ከሆኑት በሚሊዮን የሚቆጠሩ ተማሪዎች በተጨማሪም ከ14,000 በላይ መምህራን ከጦርነቱ ማግስት ወደ መደበኛ ስራቸው እንዳልተመለሱ አሳውቋል። እንደ ክልሉ ትምህርት ቢሮ ገለጻ ከሆነ ከደም አፋሳሹ ጦርነት በኋላ ወደ መደበኛ ስራቸው ያልተመለሱት ከ14,000 የሚበልጡ መምህራን በክልሉ ያለውን የመምህራን ብዛት 30% የሚሸፍኑ መሆናቸው ታውቋል። በክልሉ ለ2 ዓመታት የዘለቀው ደም አፋሳሽ ጦርነት፣ የተፈጥሮ ድርቅ፣ የግብዓት እጥረት፣ የተለያዩ ማህበራዊና ኢኮኖሚያዊ ችግሮች፣ ያለ ዕድሜ ጋብቻ፣ ስደትና ማዕድን ቁፋሮ ለተማሪዎች ቁጥር ማሽቆልቆል ዋና ዋና ምክንያቶች መሆናቸውን የክልሉ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉሽ ተናግረዋል። የክልሉ ትምህርት ቢሮ አክሎም በተያዘው የትምህርት ዘመን ከ2.5 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር አቅዶ እስካሁን የመዘገባቸው ተማሪዎች ቁጥር 1.36 ሚሊዮን ብቻ መሆናቸውን አሳውቋል። እስካሁን ባለው መረጃ ከ1.2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ በመሆን ትግራይ ክልል ሶስተኛ ደረጃ ላይ ሲቀመጥ፣ በአማራና ኦሮሚያ ክልሎች ባለው ግጭት 4.4 ሚሊዮን እና 3.2 ሚሊዮን ተማሪዎች ከትምህርት ገበታ ውጭ በመሆን ቀዳሚውን ደረጃ ይዘዋል። በክልሉ ለተፈጠረው የትምህርት እንቅፋት በርካታ ትምህርት ቤቶች በጦርነቱ ወቅት ኢላማ ተደርገው ጭምር በመውደማቸውና ለተፈናቃዮች መጠለያ ሆነው በመዝለቃቸው እንደሆነም ተነግሯል። ከጦርነቱ በኋላ የተፈረመው የሰላም ስምምነት አለመተግበሩን ተከትሎ በምዕራብ ትግራይ ብቻ ከ220 በላይ ትምህርት ቤቶች ተዘግተው እንደቀጠሉና በሱዳንና በክልሉ የተለያዩ አካባቢዎች ተጠልለው የሚገኙ ተፈናቃይ ተማሪዎች ወደ ትምህርት ቤት መመለስ እንዳልቻሉ ቢሮ አክሎ ገልጿል። በተያዘው የትምህርት ዘመን ያሉትን ችግሮች ተቋቁሞ የተሻለ አፈጻጸም ለማሳየት ጊዜያዊ አስተዳደሩ ጥረት እያደረገ መሆኑን የክልሉ ትምህርት ቢሮ ቢገልጽም ከክልሉ አንዳንድ አካባቢዎች ተቃውሞዎች ገጥመውታል። በክልሉ ትምህርት ቢሮ ላይ ተቃውሞ ሀሳብ ካነሱ አካባቢዎች አንዱ ጸለምቲ ወረዳ ሲሆን ከኮቪድ ጊዜ ጀምሮ ክፍተቱ እንደነበርና በኋላም ጦርነቱና የተፈጥሮ ድርቅ ሁኔታዎችን ይበልጥ እንዳባባሳቸው ገልጾም ይህን ችግር ለመፍታት ክልሉም ሆነ የፌዴራሉ መንግስት የወሰዱት ተጨባጭ እርምጃ የለም ሲል ወቅሷል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።